Congratulation።
አይዞሽ አይዞሽ።
እኔ ባልነግራትም ለውሳኔ ራሷ በቂ ናት ብዬ አስባለሁ። ነገር ግን ኤፍሬም ተመልሶ መጥቶ እንዳይረብሻትም የማይሆን ውሸትም እየነገረ እንዳይሸነግላትም መጥፎ ሰዎች ከዙሪያሽ ዞር ሲሉ አይሽ መልክሽ ራሱ እየመጣ ነው። ለማስተባበል ሞክሯል። ምንም አይደለችም ምናምን ብሎ ግን እንደዛ አይደለም። ከልጅቷ ጋር ከዚህ በፊት ይተዋወቃሉ፣ ተገናኝተው ያውቃሉ። Even ማስረጃዎች ራሱ አሉ፣ ቪዲዮዎች ራሱ። የጊዜ ጉዳይ ነው እንጂ እኔ እውነተኛ ማንነቱንም እንደምታየው እርግጠኛ ነበርኩኝ። በራስሽም እንድታየውና እንድትወስኝ ነበረ። ለተወሰነ ጊዜ ዞር ብዬ ነበረው ካንቺ እና የሆነም ስጦታ ይዤላት መጥቻለሁ።
ኧረ ይሄ ራሱ ይበቃኛል፣ ይበዛብኛል።
ግን ጨፍና ነው የምሰጣት፣ ካልጨፈነች አልሰጣት። ሰላም ሰላም፣ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን አለን አለን፣ እኛ ደህና ነን። ከብዙ ቀናቶች በኋላ ድጋሚ ተገናኝተናል። የመጣሁት ደግሞ እንግዲህ እንደምታዩት ኬክ ይዤ ነው። እዚህ ጋርም የሚፈነዳ ነገር አለ ምናምን፣ የሆነ የማከብረው ነገር አለ ዛሬ ምን እንደሆነ አብረን እናያለን። ኤፏን እና ህያብን ረጅም ጊዜ ከተገናኘን ቆይተናል። ያው ከህያብ ጋር አልፎ አልፎ እንደዋወል ነበር ምናምን ያለውን ነገር ያው እንነጋገር ነበረ። ሰሞኑን ግን ያው እናንተም እንዳያችሁት ኤፍሬም የማይሆን ነገር እያደረገ ነበረ ይመስለኛል። ትክክለኛ ማንነቱ የተጋለጠ ይመስለኛል። ብዙዎቻችሁ ጥሩ እንደሆነ ብቻ ነበር የምታውቁት። መጥፎነቱን ከዚህ በፊት እኔ ለማሳየት ስሞክር አላመናችሁኝም ነበርና አሁን ላይ ግን እውነታው የተገለጠላችሁ ይመስለኛል። ምክንያቱም ከህያብ ጋር ትንሽ ክፍተት ሲፈጠር ሲጣሉ ያደረገውን ነገር አይታችኋል። ቤት ድረስ ከሌላ ሴት ጋር ሶፋ ላይ ተኝተው እየተነካኩ ምናምን ምናምን ነውና በጣም ነው የደበረኝ። ያው ህያብ እንደምታውቁት ለእኔ ትልቅ ቦታ ያላት ልጅ ናት። ቤተሰቦቻችንም በደንብ ነው የሚተዋወቁት። እኔና እሷም ከልጅነት ጀምሮ ነው የምንተዋወቀው እና ክፉ እንዲነካት አልፈልግም። የዛኔም ተይ ስላት ስታገል የነበረው ይሄ እንዳይፈጠር ፈርቼ ነበረ። ግን ጫናዎች ሲበዙ ምናምን የዛን ጊዜ እሷም የእኔ ሁኔታ አልገባትም ነበርና ለእሷ አስቤ ሳይሆን ለራሴ እንደሆነ ነበር እሷም በሰዓቱ ያሰበችው። ግን ጊዜ ይቆያል እንጂ እውነት ይወጣል እንደሚባለው እውነት ይቆያል እንጂ ይኸው አሁን ወጥቷል። ምክንያቱም ትንሽ ስህተት አይቶ even እሷም ስህተት የለባትም፣ ጥፋተኛውም ራሱ ኤፍሬም ነው። ግን ጥፋቱንም አምኖ ይቅርታ እንደመጠየቅና ጥፋቱን አስተካክሎ እንደመመለስ ያደረገው ነገር ምንድን ነው? ከሌላ ሴት ጋር ሌላ ነገር ውስጥ መግባት ነው። እናም ደግሞ ሲያስተባብልም ነው የነበረው። አንዳንድ ጊዜ ንግግሮች ውሸት ሊሆኑ ይችላሉ፣ ተግባሮች ግን ምንጊዜም እውነት ናቸውና በካሜራ ተይዞ በአይኗ አይተዋለች። እዛ ጋር ግን ሌላ ነገር የለንም ምናምን ብሎ ለማስተባበል ሲሞክር ነበረ። እሱ ነገር ያው እኛ ጋር ተቀባይነት አይኖረውም። ስለዚህ ህያብን ዛሬ አገኛታለሁ። ለማስተባበል ሞክሯል። ምንም አይደለችም ምናምን ብሎ ግን እንደዛ አይደለም። ከልጅቷ ጋር ከዚህ በፊት ይተዋወቃሉ፣ ተገናኝተው ያውቃሉ። Even ማስረጃዎች ራሱ አሉ፣ ቪዲዮዎች ራሱ አሉ። ዩቲዩብ ላይ ቲክቶክ ላይ ፎቶ ሳይቀር አላቸው አንድ ላይ እና ይተዋወቃሉ ረጅም ጊዜ እና የሆነ ግንኙነት አላቸው። Normal ጓደኛ ነው ቢል እኔ ጋር ተቀባይነት አይኖረውም። ከዚህ በፊትም እንደምታውቁት ወንድና ሴት ጓደኛ ይሆናሉ ብዬ እኔ አላስብም። So እሱን ሽፋን አድርጎ ኤፍሬም ከልጅቷ ጋር የማይሆን ግንኙነት ውስጥ ነው ያለው። እኔ ደግሞ በዚህ መሀል ህያብ እንድትጎዳ አልፈልግም። ምክንያቱም ልጠብቃት እፈልጋለሁ። እኔ እንዳልኳችሁ ለተወሰነ ጊዜ እንራራቅ እንጂ ትውውቃችን መተሳሰባችን ምናምን አሁን ድረስ አለና እሱ እንደዚህ ያደረገ እዚህም እዛም እያለ እንዲጫወትባት እኔ አልፈቅድም።
ህያብ ትንሽ ስለሆነች ሴትም ስለሆነች ምናምን በንግግር ሊያታልላት ምናምን ሊሞክር ይችላል። ግን እኔ ጋር እሱ ነገር አይሰራም። ካሁን በኋላ አለውኝ እኔ ከህያብ ጎን። ምንም ውሳኔዎቿን ስትወስን እኔ ከጎኗ ነው የምሆነውና ጥሩ ነገር የበለጠ ለማሳየት መጥፎ ነገር ደግሞ ከእሷ ጋር ሆኜ ለመታገልና ከአጠገቧ ዞር ለማድረግ ነው የመጣሁትኝ። 50,000 ደግሞ ገብታለች። 50,000 subscriber ገብታለች። ሁላችሁንም በዚሁ አጋጣሚ አመሰግናችኋለሁ። ጥሩ ልጅ ናት፣ ታታሪ ልጅ ናት። በአጭር ጊዜ ውስጥ ነው 50,000 የገባችውና ቤተሰቦቿን በዚሁ አጋጣሚ thank you ልላችሁ ፈልጋለሁ። እና ኬክና ይሄ የሚፈነደውንም ነገር ለእሷ ነው ይዤ የመጣሁት። አልነገርኳትም። ያለችበትን አጠያይቄ ነው የመጣሁትኝ። ስታየኝም አትጠብቅም፣ ምን እንደምትልም አላቅም። ግን ያው እንኳን ደስ አለሽ ልላት ነው። ያው ደስታዋ እኔንም ስለሚያስደስተኝ አብረን እንድናከብር ነው ማለት ነው የመጣሁትኝ። ከኤፍሬም ጋር ያለውን ነገር ምናምን ይመስለኛል እሷም አይታለች፣ ነገሮችን ተረድታለች ምናምን። So እኔ ባልነግራትም ለውሳኔ ራሷ በቂ ናት ብዬ አስባለሁ። ነገር ግን ኤፍሬም ተመልሶ መጥቶ እንዳይረብሻትም የማይሆን ውሸትም እየነገረ እንዳይሸነግላትም እኔ ካጠገቧ አለሁኝ። ስለዛ ስልክም አልደወልኩላትም፣ መጥቻለሁ። ቤቷ ያለችበት ወደዛ አካባቢ ነው። እንሂድና እንግዲህ ያለችበትንም አላውቅም ነበርና ለእህቷ ለጽጌ ደውዬላት የት አካባቢ እንደሆነ ጠየኳትኝ። ቀና ልጅ ናት፣ እሷም ነገረችኝ። አልጠፋብኝም። ቀጥ ብዬ መጥቻለሁ፣ ደርሻለሁ። አሁን እነሱ በር አካባቢ ነኝ ያለው። ትንሽ እንጠብቃትና ጽጌ ትመጣለች። ተያይዘን እንግዲህ ወደ ህያብ ጋር እንሄዳለን ማለት ነው። ሰፈራችሁ አይጠፋም። ቀጥ ብዬ ነው የመጣሁት። እንዴት ነሽ? ሁሉ ሰላም?
ሰላም።
አለን አለ። ህያብ አለች? ነገርሻት እንደመጣሽ? አልነገርሻት? አሪፍ ነው። ይኸው 50,000 ገባችና congra ልበላት ብዬ ይሻላል አይደል?
ግዴታ ነው።
አሁን ያው ጥሩ mood ላይም ስላልሆነ ያለችው ከጎኗ ሰው እንዳለ ማወቅ ስላለባት ለዛ ብዬ አንቺንም ላመሰግን ፈልጋለሁ በዚህ አጋጣሚ።
ችግር የለውም።
ቀና ሰው ነሽ። አንድ ስልክ ደውዬ ነው ቦታውንም የነገርሽኝ ምናምንና
ኧረ ችግር
እየተንከባከብሻል።
አዎ የምችለው እየተንከባከብኳት ነው።
ዳጊ የለም ብሎ ኤፍሬም የማይሆኑ የማይሆኑ ነገሮች ሲያደርግ ነበረ። እንግዲህ አሁን መጥቼለታለሁ። አሁን መስመሩን ሳያልፍ በስርዓት ይኖራል ብዬ አስባለሁ። እና እንሂድ።
አሁን እንሂድ። ልቀበል እዚህ ነገር ያዝልህ።
እንዳትደነግጥና። Congratulation.
አይዞሽ አይዞሽ።
ሰላም ነው? ሁሉ ሰላም?
ሁሉ ሰላም።
50K ገባሽ አይደል?
ደነገጥሽ? አይዞሽ አይዞሽ። እንዲህ
ደነገጥሽ? አያው እንኳን ደስ አለሽ ለማለት ነው።
እንኳን አብሮ ደስ አለን። ግን ለምንድን
የምር በአጭር ጊዜ 50,000 ትልቅ achievement ነውና አንበሳ ነሽ እኮ። እኔ እንኳን አውቀዋለሁ።
እሺ በርበሬ ኬክ የምቆርሰው
ግን ብዙ ሰው
እንገባለን።
ችግር የለም። ኧረ
ሱቅ ብለሻል እንዴ ወጣሽ ባንቺ በጣም
ሰበብ እየወጣ ነው ስንት ቀን ለዛ ነው።
እኔ ልትቀበለኝ
አይ ለሱ ልቀበል
እና ፀጉርሽ ላይ ደግሞ
እሺ
እና ስራችሁ ነው። ይሄ እኮ አያስፈልግም። ኬኩ ብቻ ይበቃኛል። የጾም ነው ግን ኬኩ?
አዎ የጾም ነው።
እሺ ዳጊ
ተመችቶሻል ደግሞ በለው። ምንድን ነው ባሰብሽ?
ተመችቶኛል። ሁለቱም ደህና ነህ?
ድሮ መልከኛ ነሽ፣ አሁን ደግሞ
ባሰብኝ። መልክም አየው በዘር ይመጣ ነው።
መጥፎ ሰዎች አይ መጥፎ ሰዎች ከዙሪያሽ ዞር ሲሉ አይሽ መልክሽ ራሱ እየመጣ ነው።
ምን ልበል እኔ ትላለህ።
አሁን ከኔ እኩል ለመሆን ነው ደረጃ ላይ ቆምሽ።
አልወርድም። እዚህ ከወረድኩማ አይመጣውም። አጭር ነኝ። ከፍ ልበል።
እንዴት ነሽ ታዲያ? ሁሉ ሰላም?
ሁሉ ሰላም።
ከተገናኘን ቆየና።
ያው እንግዲህ ምን ማድረግ ይቻላል። በሰዓቱ የነበረ ነገር ሰው አልፈቀደልንም ብዬ ነው የማስበው። በቃ
ጫና በዛብሽ አይደል?
ይሁን ምን ማድረግ ይቻላል።
አንዳንድ ጊዜ ጥሩ ሰዎች መጥፎ ይመስላሉ፣ መጥፎ ሰዎች ደግሞ ጥሩ ይመስላሉ። ግን
አዎ ፈጣሪ ነው ልባቸው የሚያውቀው።
የጊዜ ነገር ደስ የሚለው ያው ይቆያል እንጂ እውነት ይወጣል።
እውነት ነው።
እኔ እንደውም በቃ ያው አንቺም በሰዓቱ እየተጨነቅሽ ስለነበረ ምናምን በቃ ትንሽ ራቅ ልበልና እስኪ ያለውን ነገር ራሷ ይግባት ብዬ ነበረ። አሁን ደግሞ ያው
ነው ዳጊ፣ እኔ እኮ በሰዓቱ እንደዛ ያ ሁሉ ነገር እንዲፈጠር አልፈለኩኝም ነበረ። ግን በቃ ሁኔታዎች ናቸው እንደዛ እንዲሆን ያደረጉትና ያው በሰዓቱ ለተፈጠረውም ነገር ደግሞ sorry።
ግን አሁን ካለፈ በኋላ ገባሽ ያ ሁሉ ነገር ያ ሁሉ የሚጨቀጭቅሽ ለአንቺ እንደነበር?
ገባኝ ብዬ ምናምን ብዬ ማውራት አልፈልግም። በቃ ግን በቃ ይዘጋ።
አይ እንትን ነው ለእኔ ስለሚጠቅመኝ ነው። አሁን እነዛ ነገሮች በፊት እየመጣሁም ሳስቸግር ስጨቀጭቅሽ የነበረው ለአንቺ እንደነበረ በሰዓቱ አንቺ የመሰለሽ
አይ ነው አውቀው ለእኔ እንትን እያልክ ነው ልትጎዳኝ ነው ምናምን እኮ አላልኩኝም። ገብቶኛል። ግን በሰዓቱ ግን ያልፈልገው ሰው ነበረ እና የዛን ሰው ደስታ ለመጠበቅ ብዬ የራሴን ደስታ አጥቻለሁ። ግን አሁን ላይ ስላለፈ ነገር እንዲህ እንዲህ ብዬ ማውራት አልፈልግም።
አየሽ አሁን የዛን ሰዓት እኔ የምልሽን ሰምተሽ ቢሆን ኖሮ ምናልባት አሁን ላይ ሌላ ታሪክ ውስጥ ገብተሽ ነበር። አይ ያው ሰው ነን ምናምን እንሳሳታለን። አንዳንድ ጊዜ ሰዎች ይሸውዱናል ምናምን። አንዳንድ ሰዎች ደግሞ ያው ስም መጥቀስ ስለማያስፈልግ ነው እንዲህ በአይንሽ አይተሻቸው የማይሆን ነገር እያደረጉ ምናምን በአፋቸው ግን ያስተባብላሉ፣ ሌላ ነገር አይደለም ምናምን እያሉሽ ነበርና እሱ ነገር ምናምን ያው አንቺ ሴት ነሽ ትንሽ እንደ ወንዶች ጨከና አትሉ ምናምን እና ድጋሚ እንዳያታልልሽም ስለምፈልግ ነው።
አዎ ዳጊ ብቻ ግን በቃ ይሄን ድረስ ዝጋው በእናትህ። ስለ እንደዚህ አይነት ነገር ማለት አልፈልግም። ግባሽ ኬክ ቆርሰን እንሄዳለን።
ሌላ ቀን ወይ እዚሁ ቀን እንቆርሳለን እንጂ።
ትሄዳለህ ኦ በር ላይ ነው ታዲያ ኬክ የምቆርሰው? ኧረ በእናትህ ና ግባ።
የምር ሌላ ቀን እገባለሁ።
ኧረ በማርያም ዳጊ እንደዚህ አታክደርድረኝ።
ካየሁሽም ስለቆየሁ ምናምን ኧረ የምር እንጫወታለን ሌላ ጊዜ በሰፊው
ምንድን ነው ባህሪ ተቀይሯል ጌታ። እኮ ግባና ኬካችንን ቆርሰን ምናምን ነገር መሄድ ከፈለክ ትሄዳለህ። ምሳም ብላ እንደውም ብዙ
እዚሁ እንቆርሰው፣ እዚሁ እንቁረሰው።
ምሳ ብላ ኦ እንደ ቤቴ ይኸው ምንም እንትን እንዳይልክ።
አይ ሌላ ቀን ችግር የለም።
ኧረ ዳጊ እግዚአብሔር ና ማርያምን አግባ።
የምር ችግር የለም።
ወይኔ
ሌላ ቀን እገባለሁ። አይ በዛው አይኗን ለያት ብዬ ነው የመጣሁት እንጂ
በቃ ይሄ አይነ ተከዋል። ኬክ ምናምን ቆርሰን እንሄዳለን።
የምር ሌላ ቀን ይሻላል። የምር
ያሰራከውን ኬክማ ሳትቀምስ አትሄድም። ይሄ ከባድ ነው። ና ግባ፣ ና ግባ በእናትህ።
ችግር የለም።
ወይኔ ምን ልጅ ነህ?
ችግር የለም። ኧረ አታስጨንቂኝ። እዩ እዚሁ እንቆርስ።
እሺ እኔ እንዲከፋኝ ትፈልጋለህ? 50,000 ለማክበር ነው የመጣከው። ስለዚህ ደስ እንዲለኝ ግባ።
እኔ ቅር እንዳይላት ነው እንጂ የምር እቸኩል ነበረ።
ግባ፣ ችግር የለውም።
ጎብዘሻል ግን በአጭር ጊዜ የምር
ማንም ያላሰበው ነው። ያው ለእነሱም ጭምር ስለሆነ thank you ማለት ያለብኝ እነሱን ነው።
አዎ እያልኳቸው ነበረ እና ጀግኒት ጀግኒት ብለንሻል። በአጭር ጊዜ ትልቅ ስኬት ነው። ቤተሰቦችም ደግሞ ስላገዙሽ ስላበረታቱሽ ላመሰግናቸው ፈልጋለሁ። በእርግጥ በጣም ጠንካራ ልጅ ናት። በዚህ በዩቲዩብም ብቻ ሳይሆን ብዙ ነገሮች ትሞክራለች ከልጅነት ጀምሮ ደግሞ ብዙ ታሳካዋለች እና
አንዳንዶች ባይሳኩም አንዳንዶች ግን ይሳካሉ። ግን ያልተሳኩት ደግሞ ፈጣሪ ስላልፈቀደ ነው፣ ለእኔ ያለው ነገር ስላልሆነ እና ለበጎ ነው። አንዳንዴ የሆነ ነገር አስበን ካልተሳካልን ለበጎ ነው ያንን ነገር ያደረገው፣ ምክንያት አለው ብዬ ነው የማስበው እና ያልተሳኩትም ነገር እንኳን ያልተሳኩ።
ትክክል። መጽሐፉም እኮ ይላል ሀብትና ንብረት ከቤተሰብ ይወረሳል፣ እውነተኛ ሚስት ወይም ባል ከፈጣሪ ዘንድ ነው ይላል አይደል?
እሺ አሁን የአባባል እዚህ ጋር ምን ያደርጋል?
አይ ሰሞኑን አንዳንድ ነገሮች እያየሁ ነበርና ምንድን ነው እውነት ነው ያየሁት ነገር?
ኧረ ዳጊ እንደዚህ አይነት ነገር እሺ ታወራኛለህ? አሁን 50K
አይ ከመጡ አይቀር፣ ያው ከመጡ አይቀር።
ያው ዳጊ ትናንትና ማስተባበያ ወጥቼ ተናግሬ ነበር። እንደዚህ ነው እንደዚህ ነው ብዬ ከዚህ በኋላ አልናገርም። ያለፉት መጥፎ ነገሮችም ጥሩ ጊዜያቶችም እንኳን መጡ እንኳን አለፉ። መጀመሪያም እንኳን ሆነ በኋላ ላይም ደግሞ እንኳን አለፈ ማለት በቃ ለሁሉም ነገር ፈጣሪ ስላለው ነው ብዬ ነው እኔ የማስበው። እና በቃ ያሳለፍነው ብዙ ነገር ደስ ደስ የሚሉ ብዙ ጊዜያቶች አሉ አይደል? ያንን ጊዜ ነው እንጂ አሁን ላይ ማሰብ የምፈልገው መጥፎ ጊዜ ሆነ አሁን ላይ ብዬ በቃ እንዲህ ነው እንዲህ ነው ብዬ ስለሱ መጥፎ ማውራት አልፈልግም። ገባ አይደል? በቃ እንኳን ሆነ በቃ መለያየት በእኛ አልተጀመረም እና ምናልባት በቃ ፈጣሪ ያልፈቀደው ግንኙነት ይሆናል ብዬ ነው የማስበው። ምክንያቱም በራሱ ሰዓት ነው ያ ሁሉ ነገር የተፈጠረው። ድጋሚ ደግሞ እግዚአብሔርን እንኳን ካሜራ ይዤ ሄድኩኝ። በሰዓቱ እኔ አስቤ የነበረው ነገር ሌላ ነበረ፣ የተፈጠረው ነገር ደግሞ ሌላ ነው የሆነው እና በቃ እንኳን ካሜራ ይዤ ሄድኩኝ። በኋላ ላይ ከተለያየም በኋላ እንዲህ ነበረ ይሄ ሁሉ ነገር ተፈጥሮ ነው ብሎ በራሴ አፍ ከማስረዳት ቤተሰብም ሁሉም የሚያውቁኝም እንኳን ይሄን ነገር አዩት። ምክንያቱም እኔ ቢያንስ ከጥፋተኝነት እድናለሁ፣ ግን አንዳንዶች ደግሞ እንደ ጥፋተኛ የሚወስዱም አሉ። ምክንያቱም በሰዓቱ እኔ ከቤት የወጣሁት like በቃ አንተ መተህ እንዳወራከኝ ሁላ ሰው መቶ ማያወራኝ ነው የሚመስላቸውና በቃ ሰው እንዳለኝም እንዲያውቁም ጭምር ነው የወጣሁት፣ እንዲማርበትም ስለፈለግኩ ነበር። እና በሰዓቱ ግን ለመመለስ ሳስብ ያ ሁሉ ነገር ተፈጥሮ አየሁኝ። ግን በቃ እንኳን ሆነ።
ያው የጊዜ ጉዳይ ነው እንጂ እኔ እውነተኛ ማንነቱንም እንደምታየው እርግጠኛ ነበርኩኝ። በራስሽም እንድታየውና እንድትወስኝ ነበረ። ለተወሰነም ጊዜ ዞር ብዬ ነበረው ከአንቺ። ግን እንዳልሽው ለበጎ ነው ሁሉ ነገር። ግን ካሁን በኋላ ያው
አንዳንድ ሰው ደግሞ ያለውን ደግሞ ፈጣሪ ያስተካክላል።
አንዳንድ ሰው እንትን አፈ ምንድን ነው ይባላል፣ አፈ ቂቤ ነው ቀላጤ ይባላል።
አማርተ ነው ታዲያ አንተ ምንድን ነው የሰራው ስራ?
መጥቶ ነገር ቢያወራሽ ቢያሳምንሽ ምናምን ድጋሚ ወደኋላ
አይ ዳጊ ማለት የራሴ ጥያቄዎች አሉኝ። ምናልባት እነዛ ጥያቄዎች ከተመለሱልኝ ካመንኩበት እንጂ እንዲህ በቀላሉ የሚፈታ ነገር አይደለም። ማለት አንዳንድ ነገሮችን ሁሉን ነገሮች በይቅርታ ልናልፋቸው አንችልም።
ማለት እዛ ጋር እንደዛ እየሆነ እያየሽው ምን ጥያቄም እንዲመልስልሽ ትፈልጊያለሽ? መልሱን እኮ አይተሽዋል በዓይንሽ አይደል? እኔ ድጋሚ እንድትጎጂ ስለማልፈልግ ነው። ገባሽ? ከገሌ ጋር ሁኚ ከገሌ ጋር አትሁኚ አይደለም።
ግን በቃ ዳጊ ማለት ከእንደዚህ አይነት ነገር ድጋሚ አታንሳብኝ። በቃ እንድጎዳ ካልፈለግክ ይሄን ብቻ አድርግ። የመጣውም የሄደውም ሙላ እንደዚህ አይነት ነገር እንዲያወራም እንዲያነሳብኝም አልፈልግም። በቃ ማለት እንዲዘጋ ስለፈለግኩም ነው ትላንትና ያንን ነገር ተናግሬ ጨረስኩት።
ከጨረስሽ ደስ ይለኛል። እኔ ያንቺ ደስታ ብቻ ነው ፈልገው እዩ እንደምታውቂውና እንርሳው እንርሳቸው። እንግዲህ ይኸው
Congratulation
50K ይላል።
ልንበላው ነው 50 K ዎቹ። እሺ ልቁረስ?
አዎ ይቆረስ እንዴ።
እሺ ተነሳ። ሶስታችንም አንዳችንን ያዛ ቢላው ሶስታችንን ብንይዛ ይሻላል። እንደውም 50 ሺዎቻችን ነውና አንድ ላይ እንይዘዋለን።
ቢቻል ጥሩ ነበር። ይጨበጨባል፣ ይጨበጨባል።
ማናችን እናጨብጭብ አይበቃም?
እንኳን ደስ አለሽ፣ congra፣ በርቺ። ከዚህም በላይ ይገባሻል። በቅርቡ ደግሞ 500,000 እንደምትገቢና እንደምታኮሪ ምንም ምንም ጥርጥር የለኝም። እና የሆነም ስጦታ ይዤላት መጥቻለሁ።
ኧረ ይሄ ራሱ ይበቃኛል፣ ይበዛብኛል።
ግን ጨፍና ነው የምሰጣት። ካልጨፈነች አልሰጣት። እንዳከፍች እንዳከፍች የምር። አይ ትልቅ ነገር ነው እና ቆይ እንትን እንዳከፍቺ።
ግን እንደዛ ይደረግም ላላ ጊዜያችሁ።
ችግር የለም። ደስ ብሎኛል። እንኳን ደስ አለሽ። ቤተሰቦችም ለዚህ ስላደረሳችኋት እናመሰግናለን። ከዚህ በላይም ጥሩ ነገር እንደምትሰራ፣ እናንተን እንደምታስደስት ምንም ጥርጥር የለኝም እና እናመሰግናለን ሁላችሁንም።
እዚህ ለመድረሴ ዋነኛውን ደረጃ የምትይዙት እናንተ ናችሁ። ምንድነው ግን እንደዚህ ያስመስለኝ? እኔ ሁላ አልመስልም እና የምር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ።
ዳጊ እናመሰግናለን።
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል ተለየቼ።
ሌላ ቪዲዮ እንገናኛለን። ቤተሰቦች ባላችሁበት ሰላማችሁ ይብዛ። Bye bye።